በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን ቅድስት ሶፊያ ሰማዕት ከሁለት ልጆቿ ጋር በሰማዕትነት አረፈች። አቡነ አሮን መንክራዊ እረፍቱ ነው። ቅዱስ ማማስ ሰማዕት በሰማዕትነት አረፈ። ኢትዮጵያዊው ጻድቅ አጼ ልብነ ድንግል እረፍቱ ነው። ቅድስት ሶፊያ ሰማዕት። መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስና እና በርናባ ከሚባሉት ጋር በሰማዕትነት ሞተች። ዘመነ ሰማዕታት በሚል በሚታወቀው ሶስተኛው መቶ ክፍለ ዘመን ብዙ ቅዱሳት እናቶቻችን ስለ ፍቅረ ክርስቶስ አንገታቸውን ሰጥተዋል። አንዳንዶቹ ደግሞ ሕይወታቸው እጅግ የሚያምር ነበረ። ከእነዚህ ቅዱሳት እናቶቻችን አንዷ ዛሬ የምናከብራት ሀጊያ ሶፊያ ናት። በዚህም ስም ከሚጠሩት አንዷ ስትሆን በቀደመ ሕይወቷ ክርስቶስን አታውቅም ነበረ። ጣዖታትን የሚያመልኩ ወላጆቿ አሳድገው አጋቧት። ከትዳሯም ሁለት ብሩካት ሴቶች ልጆችን ወልዳለች። ስማቸው አክሶስናና በርናባ ይባላል። ልጆቿ ልብ እያገኙ በሄዱ ጊዜ ቅድስት ሶፊያ ስለ እውነተኛው አምላክ ትመራመር ገባች። በወቅቱ የነበሩ ብዙ ሃይማኖቶችን መዘነች። ከክርስትና በቀር ግን ሌሎች ሚዛን እንደማይመቱም አስተዋለች። እውነተኛው አምላክ ሆይ ምራኝ፣ እርዳኝ ስትል ጸለየች። መድኃኔ ዓለም ለጠሩት ፈጥኖ ደራሽ ነውና አያሳፍርምና ፈጥኖ በጎውን ጎዳና አሳያት። ድህነት ለልጆቿ ይሆን ዘንድ ሁለቱንም ጠርታ ስለ ክርስትና አማከረቻቸው። ደስ ብሏቸው ተቀበሏት። እርሷም ጊዜ ሳታጠፋ ወደ ጳጳስ ሂዳ ማኅተመ ክርስትና ሀብተ ወልድን ትቀበል ዘንድ ከልጆቿ ጋር ተጠመቀች። በቅድስናና ደስ በሚያሰኝ አኗኗርም እስከ መከራ ቀን ቆየች። የመከራ ጊዜም ሲደርስ ልጆቿን ጠርታ ስለ ክርስቶስ ፍቅር እንሙት አለቻቸው። ብሩካቱ አክሶስናና በርናባም ደስ እያላቸው እሺ አሏት። ወዲያውም በመኮንኑ ፊት ቀርበው ክርስቶስን ከመካድና ከስቃይ ሞት የትኛውን እንደሚመርጡ ቢጠይቁ እነርሱ መሞትን መረጡ። ወደ እስር ቤትም ከተቷቸው። ቅድስት ሶፊያ ሁለት ልጆቿ ይጸኑላት ዘንድ አዘውትራ ገድለ ሰማዕታትንና ክብራቸውን ትተርክላቸው ትነግራቸው ነበረ። በተለይ የታላቋን የአንጌቤናይት እመቤት ሶፊያንና የሶስቱ ልጆቿን ዴስጢስ፣ አላጲስና አጋጲስ ተጋድሎ እየነገረች ታጽናናቸው ነበረ። ከእስር በኋላ ግርፋት ታዞባቸው እናት ራቁቷን ስትገረፍ መልአክ ወርዶ ሲጋርዳት ልጆቿ በማየታቸው ደስ አላቸው። ቅድስት ሀጊያ ሶፊያና ሁለት ልጆቿ እጅግ የበዛ ስቃይን ስለ ቀናች እምነት ተቀበሉ። ምላስ እስከ መቆረጥም ደረሱ። በመጨረሻ ግን በዚህች ቀን ተገድለው አክሊለ ሰማዕታትን ገንዘብ አደረጉ። የመከራ ዘመንም ካለፈ በኋላ ታላቁ ንጉሥ ቅዱስ ቆስጠንጢኖስ የሁሉን ቅዱሳን ቤት ሰርቶ የእርሷን በመዘንጋቱ ለራሱ ባሰራው ቤተ መንግስት ላይ ተአምር ታይቷል። ለሶስት ያህል ጊዜ ስሙን ሲያስቀርጽ መልአክ እየወረደ ይፍቀው የሶፊያንም ስም ይጽፈው ነበረ። በመጨረሻም ንጉሱ ልጁን እስከ መገበር ደርሶ ቤተ መንግስቱ የቅድስት ሶፊያና የሁለት ልጆቿ ቤተ ክርስቲያን ለመሆኑ በቅቷል። ምንም ለሶስት ጊዜያት ያህል ሙሉ እድሳት ቢደረግለትም ዛሬ አሕዛብ የያዙትን ይህንን ቅርስ ንጉሱ የሰራው ከ1700 ዓመታት በፊት ነው። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አቡነ አሮን መንክራዊ። በዚህች ቀን አቡነ አሮን መንክራዊ እረፍታቸው ነው። አቡነ አሮን ወላጅ አባታቸው የላስታው ጻድቁ ንጉሥ አጼ ገብረ መስቀል ናቸው። እናታቸው አመተ ማርያም ይባላሉ። የላስታ ነገስታት የዘር ሐረጋቸው ከንጉሥ ሶሎሞን ዘር ሲያያዝ የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን 920 እስከ 1253 ዓመተ ምህረት ገደማ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያ ቅዱሳን ነገስታት የንግስናቸው መጠሪያ የዛጉዌ ስርወ መንግስት ወይም የላስታ መንግስት በመባል ይታወቃል። የንጉሥ ሶሎሞን ዘር የሆነው መራ ክርስቶስ ሶስት ልጆችን ወለደ። እነርሱም ጠንጠውድም፣ ግርማ ስዩምና ዣን ስዩም ናቸው። ጠንጠውድም ገብረ መስቀልን ወለደ። ገብረ መስቀልም አቡነ አሮንን ወለደ። ግርማ ስዩም የብርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ገብረ ማርያምንና ላሊበላን ወለደ። ገብረ ማርያምም ነአኩቶ ለአብን ወለደ። እነዚህ ቅዱሳን ነገስታት እንደ መልከ ጼዴቅ ዘፍጥረት 14:18። ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሕዝብንም በቅድስናና በንጽህና አገልግለው አርፈዋል። አቡነ አሮን ግን ገና በ7 ዓመታቸው ነው ዓለምን ፍጹም ንቀው በአቡነ በጸሎተ ሚካኤል እጅ የመነኮሱት። በ16 ዓመታቸውም ዋልድባ ገዳም ገብተዋል። ነሐሴ 5 ቀን ገና ሲወለዱ ሙት አስነስተዋል። በሀገራችን እየተዘዋወሩ ወንጌልን ሲሰብኩ የዋሻው ንጉሥ አንኮበር ድረስ ጠርቷቸው የሸዋው ንጉሥ አንኮበር ድረስ ጠርቷቸው ሲሄዱ አዋሽ ወንዝ ሞልቶባቸው አገኙት። ሲሻገሩም ዳዊታቸውን ወስደውባቸው ልጆችን አመነኮስክብኝ በሚል ሰበብ ንጉሱ 7 ዓመት በግዞት አስሮ አሰቃያቸው። ነገር ግን ከ7 ዓመት በኋላ አቡነ አሮን ተመልሰው በአዋሽ ወንዝ ሲመጡ መልአክ መጣና መቋሚያህን ወደ ወንዙ ላክ አላቸው። መቋሚያቸውን ቢልኩ ከ7 ዓመት በፊት ወደ ወንዙ ገብቶባቸው የነበረው ዳዊታቸውን ይዘው አወጡ። ዳዊቱም በውሃው አራስም ነበረ። ይልቁንም አቧራውን አራግፈው ፈጣሪያቸውን አመስግነው ዳዊታቸውን ይዘው ሂደዋል። ያ ዳዊታቸውም ዛሬም ድረስ በጋይንት አበርጉት ቅዱስ ሚካኤል ይገኛል። ሰሜን ወሎ መቄት ወረዳ ውስጥ የሚገኘው እጅግ አስደናቂ ገዳማቸው ፍልፍል ዋሻ ሲሆን ጣራው ክፍት ነው። ክፍት በሆነ ጣራው በኩል ፀሐይ ሲገባ ስለሚያቃጥል ጥላ ይይዛሉ። ነገር ግን የጻድቁ ግዝት ስላለበት ዝናብ ወደ መቅደሱ ፈጽሞ አይገባም። እጅግ አስደናቂ ነው። አቡነ አሮን በዋልድባ ሜዳ አልፈው ሲሄዱ አንቺ ሜዳ ላይም እንደ ኢያሱ ፀሐይን በቃላቸው ገዝተው አቆመዋታል። ከታች ጋይንት ተነስተው መንገድ ሲሄዱ በሰንበት ቀን በሬ ጠምዶ ሲያርስ የነበረው ገበሬ ለምን በሰንበት ቀን ታርሳለህ ቢሉት ምቀኛ መነኩሴ ብሎ በጅራፍ ቢገርፋቸው በሬዎቹ ግን ፈጽሞ አልንቀሳቀስ ብለው ቆመዋል። በዚህ የተናደደው ገበሬም አቡነ አሮንን መሬት ላይ ጥሎ ገረፋቸው። እሳቸውም ተነስተው ሲሄዱ ዛፎች ተነቅለው እየተከተሏቸው ቃለም አውጥተው በሰው አንደበት አመስግነዋቸዋል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኖር ለዘላለሙ በእውነት አሜን። ቅዱስ ማማስ በሰማዕት። በዚህችም ቀን ቅዱስ ማማስ በሰማዕትነት አረፈ። የአባቱ ስም ቴዎዶሲዮስ የእናቱም ያኖች ናቸው። በንጉሥ ኡልያኖስ ዘመን ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሂዶ ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ደንጊያ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህ በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን ሰደዱ። በእግዚአብሔር ኃይል በአንበሳው ላይ ተቀመጠ። ከዚህ በኋላ ብዙ አሰቃዩት። ሕዋሳቶቹ እስቲለያዩና የሆድ ዕቃው እስቲፈስ ጎተጎቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ማማስ ጸሎት ይማረን ለዘላለሙ አሜን። አጼ ልብነ ድንግል። በዚህችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። እሊህ ንጉሥ ኢትዮጵያን ለዓመታት ከ1500 እስከ 1532 ዓመተ ምህረት ቢያስተዳድሩም 15ቱ ዓመት ያለቀው በስደት ነው። ከደጋጉ አጼ ናኦድና ንግሥት ወለተ ማርያም ተወልደው በስርዓቱ አድገው ቢነግሱም በክፉ መካሪዎች ጠንቋይ ወደ ቤታቸው ገብቶ ሀገሪቱን ለመከራ ዳርጓታል። ዛሬም ድረስ ጠባቸው ያለቀቀው የግራኝ ወረራ ለ15 ዓመታት ሀገሪቱን ያለ ካህንና ቤተ ክርስቲያን አስቀርቷት ነበረ። ብዙ ክርስቲያኖችንም ሰልመው ቀርተዋል። አጼ ልብነ ድንግል ግን ዋልድባ ገዳም ውስጥ ገብተው ንስሐ ጀመሩ፣ አለቀሱ፣ ተማለሉ። እመቤታችን ተገልጣም ይቅርታን በነፍስህ እንጂ በስጋህ አታገኝም አለቻቸው። እርሳቸውም ጉባኤው ቀጥለው ስብሐተ ፍቁርን መልክዐ ኤዶምን የመሰሉ መጻሕፍትን ደርሰው በዚህች ቀን አርፈዋል። የእኛ ክርስቲያኖችም እናከብራቸዋለን። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ በእውነት አሜን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ ሰማዕት፣ ቅዱሳት አክሶስናና በርናባ፣ ቅዱስ ማማስ ሰማዕት፣ ቅዱሳን ቴዎዶሲዮስና ታውፍና፣ አቡነ አሮን መንክራዊ፣ አጼ ልብነ ድንግል። ወርሃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዎችን ከእርሱ ጋር እንደተሰቀለ እናውቃለን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።